የመጀመሪያ ቀን እንግዲህ ማለት ከዚህ በፊት ያው ብዙ ታይታለች ምን ብላለች፣ ግን ያው እኛ በካሜራ የወሰድነው የመጀመሪያችን። የዚህ ቀን እንግዲህ ዩኒቲ ዩኒቨርሲቲ ኮሌጅ ነው የምትማረው። ያው እሱ እንዳለው እዛው ነው የምትማረው። ከ class እንግዲህ ወጥታ እኛም ያው እሷን መከታተል ጀመርን። ውጪ ሁሌ ቆሞ የሚጠብቃት ልጅ አለ፣ እዚህ ጋር የምታዩት ማለት ነው። ተማሪ አይደለም፣ አብሯት አይማርም፣ ግን ከ class ስትወጣ ሁሌ ይጠብቃታል። ይገናኛሉ። ያው ጊዜ አሳልፈው ምን ያደርጋሉ የሚለውን እስቲ አብረን እናያለን። እንግዲህ በዚህ ቀን በነበረን ክትትል ከልጁ ጋር እንግዲህ እዛው ዩኒቲ አካባቢ እርጥብ ቤቶች በብዛት አሉና ቁጭ ብለው እርጥብ እየበሉ ነው እና ከባሏ ጋር እያወራን ነበር። እንደ ድንገት ደውሎልኝ እንዴት ሆነ እያለኝ እያወራን ነበርና ያው ክትትል ላይ እንደሆንን እና ግን አልነገርነውም፣ ያው እንዳያበላሽብን ክትትሉን አልነገርነውም። ግን እስቲ ደውልላት አይነት ነገር አልነው። ያው ይደውላል፣ ቀጥታ ነው እንደሚደውልላት በቴሌግራም ወይም በኢሞ ምናምን አይደለም እና ቀጥታ ይደውልላታል፣ አታነሳውም። እዚህ ጋር እንግዲህ እንደምታዩት ያው እርጥብ ከበሉ በኋላ እንግዲህ እኛ የሆነ ቦታ ሄዳሉ ብለን ነው እና ሸኝቷት ቤቷ ሸኝቷት ነው የሚመለሰው። እና እዚህ ጋር በሚሸኝበት ሰዓት እንግዲህ ከንፈሯን ስሟት ነው ቻው የተባባሉት። እንግዲህ ሰው ከሳማት እንግዲህ ያው ነገርየው ባልየው እንደጠረጠረው cheat እያደረገችበት ነው ማለት ነው። እና የሚገርመው ደግሞ ያው ቤቷ አካባቢ አድርሷት ነው እንጂ የሚመለሰው በምንም ተአምር ይሄ ልጅ እቤት አይገባም። ሲገናኙም እሷ ወይ ከቤት ትወጣለች ወይ እዛው በር አካባቢ ራቅ ብሎ ይጠብቃትና ወጥታ ታገኘዋለች እንጂ በምንም ተአምር እቤት አይገባም፣ አታስገባውም። እኛ በተከታተልንበት ጊዜ ማለት ነው። I think ያው ይሄንን ያደረገችበት መንገድ እንግዲህ ባልየው ነው ቤቱን እዚህ የተከራየላት።
ከተከራዮቹም ቁጥር ስልክ anything ወስደዋል። እንዲህ contact አለው ከተከራዮቹ ጋር ከአከራዮቹ ጋርም እና ያው ይሰማብኛል የሚል አይነት ፍራቻም ስላለ ይመስለኛል ቤት አይገባም። ራቅ ያለ ቦታ ይጠብቃታል። ይገናኛሉ። ሲሸኛትም እዛው አካባቢ ቤቱ አካባቢ ያደርሳታል። ብዙም ሳይቆዩ ይሰነባበታሉ፣ ይሄዳሉ ማለት ነው። ከዛ ሁለተኛ ቀን ላይ ያው የኛን ያረጋገጠልን ክትትሉን አቁመን ወደ መጨረሻው step የመግቢያችን ጉዳይ ደግሞ እንግዲህ አሁን የምታዩት ነው። እንግዲህ ይሄኛው በሌላኛው ቀን ተቀጣጥረው ሊገናኙ ያሰቡበት ቀን ነው። እንግዲህ እሷ ያኔ ቀጥታ ከቤት ብቻዋን ነው የወጣችው። እንግዲህ ከወጡ በኋላም ክትትላችን ይቀጥላል። ያው የት ሄዳሉ የሚለው ነገር ወይ ወደ ቤት ይሸኛታል ወይስ ብቻቸውን የሚሆኑበት ቦታ አብረው ይሆናሉ የሚለውን ለማወቅ ያው ፍጻሜያቸውም ለማወቅ እንግዲህ ከዛ በኋላም ክትትላችንን እንቀጥላለን። እንግዲህ እንዳያችሁት ያው ብቻዋን መጣች። ካፌ ብቻዋን ቁጭ ብሎ እየጠበቃት ነበር። ተገናኙ። ካፌ ያው ብዙም አልቆዩም። እሷ ሻይ አዛ ቶሎ እንደጠጣች ያው ብዙም ሳይቆዩ ሂሳባቸውን ከፍለው ይወጣሉ። ከዛ ያው እንግዲህ ቀጥታ ፋርማሲ ገቡ። ከላይ ያለው ጽሁፍ የሆነ ምን ክሊኒክ ነው ምናምን የሚለው ግን ፋርማሲ ነው። እና እዛ ሲገቡ like ምን ሊገዙ ይችላሉ ብላችሁ ትገምታላችሁ እናንተ? እንግዲህ ፋርማሲ ከገቡ እስቲ። እንግዲህ ያው ፋርማሲ በገቡበት ሰዓት ያው እኛ ብዙ ግምት ነበረን ምን ሊገዙ ይችላሉ የሚለውን ያው ታውቁታላችሁ ምን ልንገምት እንደምንችል። ምክንያቱም ያው አብረው time ሊያሳልፉ እስከሆነ ድረስ በእርግጥ ሌላም ነገር ሊገዙ ይችላሉ። እና ከዛ በኋላ እኛ ቀጥታ ክትትላችንን ቀጠልን ማለት ነው። የሚገርመው እዚህ ጋር እንደምታዩት ጣለች የሆነ ነገር እሷ እና ጓደኛችን ያው እንግዲህ ምንድን ነው የሚለውን ለማጣራት ወደ ጣለችው እቃ ይሄዳል። እነሱ እጥፍ ባሉበት ሰዓት ያው አይተውት ግራ እንዳይጋቡ እነሱም ልክ በታጠፉለት ሰዓት ሄዶ እቃውን ያነሰዋል። ባነሳበት ሰዓት ግን ያየው ምንድን ነው? ሜላዋን የሚባል post pill ነው። Post pill ማለት ደግሞ የማታውቁ ያው እርግዝና መከላከያ ግንኙነት ከተደረገ በኋላ እርግዝና መከላከያ ነው እና ውስጡም ከፍቶ በሚያይበት ሰዓት ውስጡ ምንም የለውም። ያው ፋርማሲ ገብተው ይህንን ከገዙ በኋላ ያው የሚፈልጉት እነሱ መድኃኒቷን ስለሆነ እሷን አውጥታ እሷ ጋር አስቀርታ ካርቶኑን እንግዲህ ጥለው ነው ማለት ነው። ስለዚህ ይሄ ምንድነው ያው already ያው ቅድመ ዝግጅት እንለዋለን። ምክንያቱም ይህንን ከገዙ በኋላ ነው ወደ የት የገቡት፣ ወደ ፔኒሲዮን የገቡት ማለት ነው። እንግዲህ አሬ ፔኒሲዮን ገቡ። ከዛ አዳኛችን እዛው ቁጭ ብሎ ጠበቃቸው። ሲወጡም እንግዲህ እንደምታዩት ነው ወጡ ማለት ነው። ስለዚህ ከዚህ በኋላ ይህን ክትትል መግፋት የለብንም ብለን የመጨረሻችን ወይም ክትትል አደረግን ማለት ነው። ቀጥታ ያው ለባልየው አወራሁት። በደንብ ካልም ሆኖ ነገሮችን እንድንጨርስ በደንብ አወራሁት፣ አረጋጋሁት። ምክንያቱም ያው ሁሉን ነገር አሁን በምነግርበት ሰዓት እሷን ደውሎ ነገር ካለ ያው ትፈረጥጣለች፣ ወይም እኛ ምኑንም ሳንይዘው እንግዲህ ነገርየው ሊያበቃብን ሆነ። ስለዚህ እሱን በደንብ አወራሁት፣ አረጋጋሁት። So ምን አደረግን? እሷን ጋር በሆነ ምክንያት እንድንገናኝ ከኔ ጋር እንድንገናኝ እንዲያደርግ አደረግኩት። መኪና ውስጥ setup ኤን አዘጋጅቼ የሆነ ምክንያት ፈጥሮ ብቻ እኔ እንድታገኝ አደረገኝ። እስቲ እንዴት የሚለውን አብረን እንከታተል።
ሰላም ጤና ይስጥልኝ ውድ የአዳኙ ፕሮግራም ተከታታዮቻችን፣ ዛሬ እንግዲህ የመጨረሻው ቀን ብለናል። እንግዲህ ከዚህ በፊት ያው ቪዲዮቹን ተመልክታችኋል። በትክክል ሰውየው ወይም ባለቤቷ እንዳሰበው ሁሉ ነገር እሱ እንዳሰበው እና እንደጠረጠረው ነው። እንግዲህ ተመልካቾቻችን ያው ለባሏ ሁሉ ነገር እንግዲህ ነገር ነው። አሁን ከሰዓታት በፊት ነበር በቃ ከባልየውም ጋር በስልክ ስናወራ የነበረው። እንግዲህ እሱ አሜሪካን ስላለ ያው ወደዚህ መምጣት አይችልም። ስለዚህ ከእሱ ጋር ምን አወራን እንግዲህ ከሰዓታት በፊት የላክልለት አለ ፋይል፣ የእሷ ፋይል አለ። ስለዚህ እሷን እኔ ከውጭ እቃ እንደላከለት አስመስሎ እንድትቀበል ብሎ እኔን ከእሷ ጋር እንድገናኝ ያደርገኛል። እሷ ሰፈር ሄድና አገኛታለሁ ማለት ነው። ባገኘኋት ሰዓት ያው እነዛን ፎቶዎች እያነሳ ይልክላትና በቴሌግራም ላይ እዚሁ ፊት ለፊት እየተቀረጸች፣ ያው እኔ ፋይሉን ለመያዝ ስላሰብኩኝ ነው እንጂ ሁለቱ ውስጡን ማውራት ይችላሉ። ግን ያው ከእሱ ጋር deal ም ስላደረግን በእንደዚህ አይነት መንገድ ሁሉ ነገር ማሳየት ስላለብን ለተመልካቾቻችን ከእሱ ጋር ስለተስማማን እንግዲህ እሷ እኔን ታገኘኛለች ማለት ነው። ያው በእሷ አማካኝነት እንድንገናኝ ያደርጋል። እንግዲህ አሁን እኔም ያለሁት እዛው የእነሱ ቤት አካባቢ ነው። አሁን ለእሷ ደውልላትና ሰፈር እንደደረስኩኝ እና ወጣ እንድትቀበለኝ ወደ እኔ እንድትመጣ አድርጋታለሁ። ስለዚህ እሷ ከመጣች በኋላ እንግዲህ ሁሉን ነገር አብረን የምናየው ይሆናል ማለት ነው። እናንተ የትም እንዳትሄዱ እስከ መጨረሻው ድረስ እንግዲህ አብራችሁን ቆዩ። አሁን ልደውልላትና ወደ እኔ እንድትመጣ ላድርጋት። Hello hello፣ እናት ሰላም ነው? አለሁልሽ። ባለቤትሽ ያው ቅድም አውርቼሽ ነበር። ሰፈር ደርሻለሁ። አዎ ደርሻለሁ። እዛው በራችሁ ጋር ነኝ። No በራችሁ ጋር ነኝ፣ እዛው ጥቁሩ በር ጋር። አዎ እሺ፣ እሺ። እንግዲህ ትምህርት ተመልካቾቼ ደውዬላታለሁ። በመጣችበት ሰዓት እንግዲህ አንዳንድ ጥያቄዎችንም ጠይቃታለሁ። ከእሱ ጋር የተገናኘ ጥያቄዎችን ጠይቃታለሁ። እስቲ ምን እንደምትለኝ እንግዲህ አብረን የምንሰማ ይሆናል ማለት ነው። ወጣሽ መሰለኝ። ነይ ነይ፣ እኔ ነኝ። እንግዲህ ወጣለች። እንዴት ነሽ?
እንዴት ነህ?
ሰላም ግቢ።
ሰላም ነው።
እንግዲህ ትንሽ
ሰፈራችንን ታውቀዋለህ? እንዴት ቶሎ ደረስክ?
አዎ በምልክት የቤት ቁጥር ስለነገረኝ ቀጥታ መጣው። ብዙም እንደዚህ አይነት ነገር ላይ ብዙም እንትን አለ አልሳሳትም።
ጎበዝ ነህ።
ያው ቀጥታ በቤት ቁጥር ነው የመጣሁት።
ጎበዝ።
እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለሽ?
አለሁ።
አለ። እንዴት ነው?
ደህና ነኝ። ቢኒ እቃ ልኮልኝ ነው አይደል?
አዎ እቃ ልኮልሻል። እዚህ አይደለም ሄደን ነው የምናመጣው።
Okay አላስከውም።
አዎ ማለት ሄደን እናመጣለን። ያው ትንሽ ስራ በዛብኝ አልተመቸኝም። ሰው አንድ ላይ ሄደን እንቀበልና አንቺ ወደ ቤትሽ ትመለሻለሽ ማለት ነው። አሁን እዚያ ሄጄ ካመጣሁኝ ትንሽ ጊዜ እንትን ስለምል ብዬ ነው።
እሺ ችግር የለውም።
እንዴት ነሽ ግን?
ደህና ነኝ። እንዴት ነህ? የቢኒ ጓደኛ ነህ?
አዎ የቢኒ ጓደኛ ነኝ። አልነገረሽም?
አይ ነግሮኛል፣ ግን አላውቅህም በአካል ለዛ ነው።
አዎ፣ ትንሽ ጉንፋንም ይዞኝ ማስክ ምናምን አደረኩኝ።
ኧረ።
ፀሐይ ደግሞ አይን ይረብሻል። እሱ
አዎ፣ በጣም ከባድ ነው ፀሐዩ።
አዎ፣ እንደዛ እንትን አልኩኝ። እንዴት ነሽ ታዲያ?
ደህና ነኝ። እንዴት ነህ?
ከጨነቀሽ ላውልቀው።
ኧረ ችግር የለም፣ በሽታ አይደል እንዴ?
አዎ፣ ጉንፋን እንትን እንዳይልሽ ነው።
አይ it's okay።
የቶ እንዴት ነው ግን ከቢኒ ጋር ቆያችሁ?
ከቢኒ ጋር አዎ፣ ምን መቆየት፣ በጣም ረጅም ጊዜ ከልጅነታችን ጀምሮ።
ከልጅነት ጀምሮ።
አዎ፣ በጣም long time አብረን ነበረን።
በጣም ትዋደዳላችሁ ማለት ነው።
ውይ በእናትህ በጣም ነው የምወደው ቢኒ፣ እውነት ቃላት ራሱ የለኝም ቢኒን ምን ያህል እንደምወደው። በቃ I think አልነገረህም ምናምን ስለኔ።
አይ እሱማ አጫውቶኛል፣ ያው በጣም እንደቆያችሁም አጫውቶኛል።
አዎ፣ በጣም ከልጅነት ጀምሮ፣ ከመቂ ጀምሮ ማለት ነው።
መቂ እዛ ነው።
መቂ ነበረ የምንኖረው። አዎ፣ እዛ ልጅ እያለሁ almost በጣም ብዙ አመት ማለት ነው። ከልጅነት ጀምሮ።
ከልጅነት ጀምሮ።
ጎረቤት ነበር።
አይ ደስ ይላል። ያው ብዙም አላጫወተኝም በእርግጥ ግን ያው እንደሚወድሽ ብዙ ነገር ይለኛል፣ ስለ አንቺ ብዙ ያወራል።
አዎ፣ ቢኒዬ በጣም ነው የሚወደኝ፣ እኔም በጣም ነው የምወደው።
አይ ጥሩ። ታዲያ አንቺ እንዴት ነው እዚህ ምን ገጣለሽ?
እዚህ class ዩኒቲ እዚህ ቤት ተከራይቶልኝ።
Okay፣ ራሱ ቢኒ?
አዎ፣ ቢኒ ነው የተከራየልኝ እና ቤት እዚህ ኮሌጅ መማር እንዳለብኝ ምናምን አውራን።
ከ12 ነው?
አዎ፣ ከ12።
Okay። እንዴ ስንት ዓመትሽ ነው?
አሁን ወደ almost ወደ 21።
አይ okay። አይ ምንም አትይም። ስንተኛ ዓመት ነሽ ዩኒቲ?
ዩኒቲ first year marketing ተማሪ ነኝ።
አይ ቆንጆ ነው።
Class ም ቢኒ ነው የሚከፍልልኝ ምናምን።
እሱ አዎ ባጫውተኛል። እዚህ ነው እንትን የሚያደርገው። I think ቤተሰብ ያውቃል ስለእናንተ መሰለኝ።
ወይ በደንብ፣ በጣም የማያውቅ ሰው የለም እና እግዚአብሔር ብሎ ሲመጣ more በደንብ አብሮ የመኖሩ ነገር ምናምን ይኖራል።
አይ ቆንጆ ነው። እንዴት ነው እዚህ ግን የሚያስቸግር ወንድ የለም?
አይ አንተ ወጣት ሆነ ሴት ሆነ እንዴት ይጠፋል ብለህ ነው የሚያስቸግርማ። ግን ቢሆንም እንዴ እኔ ከቢኒ ሌላ ማንንም ነው የማላየው ነው የምልክ።
አይ ጥሩ ነው ጥሩ ነው። ግን እንዴት ነው ትወጂዋለሽ አንቺ?
ውይ በጣም ነው የምወደው ቢኒን፣ ግን እቃውን
እቃ እ እ
እቃውን ብናመጣ ይሻል። በጣም ጠየቀኝ የፖሊስ ጥያቄ።
አይ ያው እንዲሁ እንትን ነው ደስ ይለኛል እንደዚህ አይነት Relationship ምናምን በቃ እኔ አሁን እንደዚህ ለመግባት ስለምፈልግ በጣም ደስ ይለኛል።
ገብቶኛል፣ ጨዋታ ነው።
ሳወራ የለኝም፣ ለዛ ነው እና ያው ለማወቁ ምን ለማለቱ
እንዴት ነው እስካሁን አንተስ? ቢኖርህ መልካም ነው። በጣም ደስ ይላል።
አዎ እኮ እንዴት ነው የሚለውንም ለማወቅ በቃ ስለምቀና ደስ ስለሚለኝ እንደዚህ የቆየ relationship ስሰማ ደስ ስለሚለኝ እንደው ለማወቅ ፈልጌ ነው እንጂ።
ወይ በጣም ደስ ይላል። Especially እኔና የቢኒ ፍቅር ደግሞ በጣም ነው፣ እንኳን እንዲህ single ሆነ ቀርቶ ምናምን አብረው ያሉትንም ፍቅረኛሞች በጣም ነው የሚያስቀናው።
አይ ደስ ይላል፣ ደስ ይላል፣ ደስ ይላል። አይ ቆንጆ ነው፣ ደስ ይላል በእውነቱ ጥሩ ነገር ነው የሰማሁት።
በጣም።
አይ በርቺ እንግዲህ። እስኪ ለማንኛውም ልደውልለት መሰለኛ።
ማን ቢኒ ጋር ልደውል?
ሊያወራሽ ይፈልጋል I think እና
አረ okay።
አይ ይደውላል። ስትገናኙ missed call አድርግልኝ ብሎኛል እና ወይ missed call አድርግለት። ቆይ።
በቃ እሺ፣ ደስ ይለኛል።
አሜሪካ ያው ከዚህ መደወል ከባድ ስለሆነ።
ኧረ ቢኒ ይደውላል፣ ችግር የለውም።
ለ missed call ም 5 ብር ይበላናል እኮ።
ይመልሳል፣ መልስ እለዋለሁ።
አይ missed call አድርግ ስለ በቃ missed call አድርጌለታለሁ፣ ይደውላል።
በቃ እሺ።
እና እንዴት ነው ለብቻ ተከራይቶ መኖር?
ለብቻ ያው ይደብራል፣ ግን አንደኛ ለ class አማራጭ የለኝም፣ እዚህ መሆን አለብኝ።
ከጓደኞች ጋር ማለት አንድ የሴት ጓደኛ እንዴት ነው roommate?
አይ እኔ ለብቻዬ መሆን ነው የምፈልገው።
ለነገሩ
ለዛ ብዬ ነው። ያው family ም እንደነገርኩ መቂ ነው ያሉት።
አዎ መቂ አዎ።
እኔ ለ class ነው።
እሱም አጫውቶኛል።
አዎ ለ class ስለመጣሁኝ ብቻዬን ያለሁት እዚህ።
እሺ። አይ አሪፍ ቆንጆ ነው እንግዲህ።
አዎ።
በርታ ማለት ነው።
ግድ ነው ግድ ነው። አዎ።
ኔትወርክ እምቢ ብሎት ነው መሰለኝ አንዴ ጠርቶ ዘጋ።
Okay። አይ ይደውላል።
ደውላል። Hello ቢኒ።
Hello፣ ሰላም ነው?
አሎ እንዴት ነህ?
እንዴት ነህ? ሰላም ነው?
አለሁልህ። ይኸው በራችሁ ጋር ደርሼ እሷም መጥታለች፣ ከጎኔ ናት።
እሺ፣ አንዴ ወይ ስልኩን ስጣትና።
እሺ okay፣ አውሪ እስቲ።
Hello ቢኒ።
ሰላም ነው?
አለሁልህ። እንዴት ነህ?
እንዴት ነህ? ሰላም ነው?
ደህና ነኝ። እንዴት እንደናፈከኝ ብታይ አልገባህም ምንም።
ሰብለ።
ወይ ወይ።
ቴሌግራም እስኪ ግቢና የላኩልሽ ነገር አለ።
እንዴ በዚህ አታወራኝም እንዴ? መጀመሪያ እኔ በጣም ነው የናፈከኝ እውነት።
ለማንኛውም ግቢና ቴሌግራም ላይ የላኩልሽ ነገር ስላለ።
አስቸኳይ ነው ቢኒ?
አዎ አስቸኳይ ነው። እንዳትዘጊ ስልኩን ያው ግቢና እንዲሁ።
እሺ። አንተ እኮ አታፍርም። Surprise ልታደርገኝ እንዳይሆን ልግባ። እሺ ቆይ።
Surprise ነው።
እሺ።
አዎ ቢኒ አየሁት። ምንድን ነው አልገባኝም።
ማለት ምንድን ነው? እኔ ልጠይቅሽ እንጂ ምንድን ነው?
እኮ አልገባኝም። የላክልኝ ፎቶ የሆነ ፎቶ አየሁ። ወንድ ነው ሴት ናቸው? I think ምንድን ነው አልገባኝም ቢኒ።
ምንድን ነው ማለት ምንድን ነው የምጠይቂኝ? መልስሽ ምንድን ነው? ምንድን ነው ልሽ እኮ ነው የላኩልሽ። ምንድን ነው ይሄ? ምንድን ነው? ምን ማለት ነው? አልገባኝም።
እንዴ ቢኒ ቆይ ተረጋጋ መጀመሪያ። እኔ አንተ እኮ ነው የላክልኝና የሆኑ ወንድና ሴት የሆነ ፎቶ ላክልኝ ብቻ፣ ግን እነማን ናቸው አልገባኝም፣ አላውኳቸውም።
አንቺ ሴቷ አንቺ ነሽ።
ኧረ ቢኒ እየቀለድክ እንዳይሆን።
ሴቷ አንቺ ነሽ አይደለሽ?
አይ በፍጹም።
በደንብ እኮ ነው የማውቅሽ ሰብሊ።
እየቀለድክ።
ቆይ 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 ቆይ፣ እኔ ላይ እየቀለድሽብኝ ነው? አልገባኝም። ምን ለማድረግ እያሰብሽ ነው?
እንዴ አረ ቢኒ ምን፣ አረ በፍጹም እንዴ እኔ እንዴት እንደዚህ ከሌላ ወንድ ጋር ምናምን፣ አረ ተሳስተሃል እውነት።
ምን ምን ምን?
አይ በፍጹም እኔ አይደለሁም ቢኒ የእውነት።
እኔ አይደለሁም?
አዎ ማለት ተሳስተህ።
እኔ አላውቅሽም፣ እኔ አላውቅሽም። መታወቂያለሽ?
ቢኒ እስኪ ቆይ መጀመሪያ ተረጋጋ።
መታወቂያለሽ ወይ መታወቂያለሽ?
እኮ ተረጋጋ መጀመሪያ። ማለት ወይ ከኔ ጋር ተመሳስላብህ ምናምን ሊሆን ይችላል።
ነበረ ምን እያደረግሽ ነው? እሺ ቆይ ምንድን ነው? ቆይ ምን ያጎደልኩብሽ ነገር አለ?
እንዴ ቆይ አልገባኝም ቢኒ፣ እየጠረጠርከኝ እንዳይሆን ብቻ።
ያጎደልኩብሽ ነገር አለ ወይ? በደንብ አድርጌ ነው የምጠረጥርሽ። በደንብ አድርጌ። ምን እያደረግሽ ነው ደግሞ? እየጠረጠርሽ ነው ትኛለሽ እንዴ? አንቺ ብሰው
እንዴ ቢኒ ቆይ እኔን አታውቀኝም
እኮ ነው እያሳየሁሽ እኮ ነው። ምን ማለት ነው?
እኮ እኔን አታውቀኝም? እንዴት በእነዚህ አይነት ነገር እኔን ትጠረጥረኛለህ?
እሺ ማናት? መንታታለሽ?
እኔ አላቅም፣ በቃ አላቅም። ብቻ የሆነ አለ ወንድና ሴት አሉ። ግን እኔ እንዴት ከአንተ ውጪ ሌላ ወንድ ጋር እንዴት ነው እንደዚህ አይነት እንትን ላሳልፍ የምችለው?
ቆይ ምን ማለት ነው የምታወሪው ነገር? ማለት እኔ አይደለሁም እያልሽኝ ነው?
አዎ ቢኒ እኔ አይደለሁም እንዴ። አንተ እኮ በደንብ ነው እኔን የምታውቀኝ አይደል? እንዴት ከአንተ ውጪ ከሌላ ወንድ ጋር እንደዚህ አይነት ነገር አሳልፋለሁ?
ኧረ በስመ አብ
እኔን እንዴት እንደዚህ ትጠረጥረኛለህ?
አይደለም፣ በጣም ነው የማውቅሽ። በጣም በቃ በጣም ነው የማውቅሽ።
እውነት ቢኒ በጣም እያሳዘንከኝ ነው።
ከህፃንነቴ ጀምሮ በደንብ ነበር የማውቅሽ።
እውነት አታውቀኝም ቢኒ። እኔ የምታውቀኝ ነበር የሚመስለኝ።
በደንብ ነበር የማውቅሽ ከልጅነቴ ጀምሮ። እንዴት አልገባኝም እኮ ይሄ ነገር የተፈጠረው። ቆይ እኔ ምን ያደረኩት ነገር አለ? ቆይ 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 ምን
እንዴ ቢኒ ቆይ ተረጋጋ።
ምንድን ነው? ምንድን ነው ይሄ ነገር? ምንድን ነው? እሺ ምንድን ነው? ቆይ
አልገባህም። እኔ አይደለሁም እያልኩ እኮ ነው ያለሁት። ቆይ ለምን አትሰማኝም እንዴ?
አትበይኝ፣ እራስሽ ነሽ።
እንዴት አንተ እኔ እንደዚህ ጠረጥረኛለህ እንዴ? እኔን አታውቀኝም እንዴ? እኔ እኮ ሰብሊ ነኝ። ከአንተ ውጪ ማንም ጋር እንደማልሄድ ደግሞ በደንብ አድርገህ አሳምረህ ታውቀኛለህ።
ሰብለ።
Okay፣ ከቅድም ጀምሮ ሰብለ ምናምን ሰብሊ ነበር የምትለኝ። ሰብለ ምናምን ልክ የምታወራኝ ለካ ይሄን ነገር አምነህ ነው።
በቃ አምናለሁ። ቻው። እሺ።
እንዴ ቢኒ።
ቢኒ።
ኧረ በእናትህ የሆነ ነገር በለው እንዴ ቢኒ፣ እኔ አይደለሁም።
አይ ይኸውልሽ ምን መሰለሽ ቢኒ፣ ይኸውልህ ተረጋጋ። ለማንኛውም ተረጋጋ።
የሆነ ነገር በላት ደግሞ ብላ ብላ እኮ እኔ አይደለሁም አለች።
ቆይ ይኸውልህ ችግር የለውም በቃ ምን መሰለሽ
I think ሌላ ሰው እንትን ብለሃል፣ ቀርጸሃል ማለት ሌላ ሰው ነው ያ ነገር።
አይ እሱ ያው እንግዲህ እንዳየኸው ነው እንዳልከው መንታ የላትም ብለሃል አይደል? ይኸውልሽ ምን መሰለሽ ይኸውልሽ እናት ቆይ አንዴ ይኸውልህ እኔ ይኸውልሽ ቢኒ እንተዋወቃለን።
ቢኒ ነው ግን
የተዋወቅንበት ምክንያት ምን መሰለሽ አንቺን እንድከታተል ቀጥሮኝ ነው። አንቺ እንግዲህ ዩኒቲ ነው የምትማሪው። እኔ ስለ አንቺ አሁን የጠየኩሽ ዝም ብዬ ነው። ስለ አንቺ እኔ በደንብ ነው የማውቀው። ስትወጪ ስትገቢ ከሆነ ልጅ ጋርም ከዩኒቲ ስትወጪ ቤት እንኳን ይዘሽ አትገቢም። ያው ቢኒ ስለተከራየልሽ ያቀርብሽ ስለፈራሽ ይመስለኛል ፔኒሲዮን ነው የምትገቡት። በብዛት ጊዜ ታሳልፋላችሁ መናፈሻ፣ ፊልም ወይ እየነገርኳት ነው እያስረዳኋት ነው ማለት እኔ እየተከታተልኳት እንደነበር እያስረዳኋት ነው።
Hello hello።
አንዴ
እኮ ቆይ ማለት እሷ ምን አስባ ነው? እሷ እኔ አይደለሁም ብላ ደግሞ በውሸት ላይ ውሸት።
ቢኒ እኔን በደንብ ታውቀኛለህ። ቢኒ በደንብ ነው የምታውቀኛለህ።
ራስሽ እናት የተላከልሽ ፎቶ እኛ ነን። እኔ ነኝ ይኸውልሽ
ተሳስታ ይሆናል።
ተሳስቼ አይደለም ቢኒ፣ ተሳስቼ አይደለም። ኧረ ቤቱም ይኸውልህ ስንከታተልበት እኮ የነበረው ቤት ከዛ ቤት እኮ ነው የወጣሽው። እዚህ ቤት እኮ እኛ ከዚህ በፊት አውቀዋለሁ ይሄንን ቤት።
ቆይ አንተ ማነህ?
ብዙ ጊዜ ስትወጪ እሱ የኔ ማንነት ይቆይሽ፣ ችግር የለም።
አንተ?
ውሻ ነሽ። እንደዚህ አልጠብቅሽም። ውሻ ነሽ። የእውነት ውሻ አንቺ ይሻላል።
ቢኒ የሚቆጭህን ነገር አታድርግ። ወይኔ ጉዴ! ቆይ አንተ ማነህ?
ይኸውልሽ እሱ ቢኒ አንቺ እንድከታተልሽ ቀጥሮኝ ነው። ስትገቢ ስትወጪም ይሄን ቤት አውቀዋለሁ። ያወቅኩት አሁን በቤት ቁጥር ሳይሆን በፊት መጣ ነበር። ከዚህ በፊት ወደ አምስቴ ስድስቴ መጥቻለሁ ወደዚህ።
ቆይ አንተ ምን አገባህ ማለት ቆይ እንዴ ምን አገባህ አንተ ስለኛ ህይወት?
እንግዲህ እሱ ነው ለእኔ ኃላፊነቱን የሰጠኝ አንቺ እንድከታተል።
ሲጀምር እኔ ፍቅረኛ አይደለም፣ በቃ ያ ልጅ classmate ኤ ነው። አብረን እንበላለን፣ አብረን እንሄዳለን ምናምን normal classmate ኤ ስለሆነ ነው። ሲቀጥል ደግሞ አንተ በሰው ህይወት ምን አገባህና ነው የምትከታተለው?
ፔኒ ሲሆንስ የገባሽው classmate ሽ ስለሆነ ነው። ሲጀምር ውጭ አንድ የሚያገኝሽ የግቢ ተማሪ እንዳልሆነ እኮ፣ የግቢ ተማሪ እኮ ቢሆን ውስጥ አንድ የሚገባው ውጭ እኮ ነው የሚያገኝሽ እናት።
በቃ whatever ምንም ሊሆን ይችላል። አያገባህም አንተ በሰው ህይወት እንዴ።
እኔ እንግዲህ እሱ የሰጠኝን ኃላፊነት ነው የተወጣሁት። ከዚህ በኋላ እናንተ ራሳችሁ agree አድርጉ፣ ተስማሙ እናንተ።
እሺ ቆይ እሱስ ምን አስቦ ነው? አንተ እሺ እሱ ይሁን ተው፣ እሺ ይሁን። አንተ ምን አገባ በሰው ህይወት?
ስራዬን ነው የሰራሁት እኮ ነው።
እንዴ የራስህ ጉዳይ። ታዲያ እኔን ለምን የምትከታተለኝ? በሰው ህይወት ለምን ትገባለህ?
ተከታተለኝ አለኝ እናት። እሱ ተከታተለኝ ካለኝ እኔ ምን ላድርግ?
አይ ለምን እሱ ሊልህ ይችላል፣ ግን እኔ መከታተል መብት የለህም እንዴ።
እንግዲህ እሱ ነው
ይሄ እንደሚያስቀጣ ሳታውቅም በህግ
ምንም አይ በህግ ማንም አይቀጣኝም።
ቆይ ምን አይነት ደረቅ ሰውዬ ነህ ደግሞ? እኔ እንዴት አድርገህ ነው ያታለልከኝ? ወይኔ ጉዴ!
እንግዲህ እሱ ነው ነው ኃላፊነቱን የሰጠኝ
በጣም ባለጌ ሰው እኮ። የራስህ ጉዳይ በቃ የራስህ ጉዳይ። እኔ መከታተል አትችልም። እኔ የፈለኩትን life ማሳለፍ እችላለሁ። አያገባህም እኮ።
ምን cheat ማድረግ በባለ
አያገባህም። በቃ ይሄ የኔ ህይወት ነው፣ ገብቶሃል? ያም የኔም ሆነ የቢኒን ህይወት okay። ለነገሩ ምን እሱ ተከታተላት ብሎ ካሉ እንዴ ቢሆንስ ታዲያ መተህ ለእኔ እንደዚህ እንደዚህ ነው ብለህ መንገድ ይሻላል ወይስ ለሱ ደውለህ እንዲህ ነው ወጣች ነው? ምን ችግር አለ? በቃ normally እንደዚህ እንደዚህ በቃ የተከታተልኩሽ ነው ምናምን ምናምን ብትለኝ
እና ያን ነገር የኔ ስራ አይደለም። የኔ ስራ ወደ እኔ የመጡትን መቀበል ነው።
ቆይ አንተ እህት የለህም? እናት የለህም? እንዴት እንደዚህ ታደርጋለህ?
ቆይ አንቺ አሁን በሱ ላይ መደረብሽ ምንም እየጸጸትሽ አይደለም? የሚጸጽትሽ ከሱ መያዝሽ ነው
እንዴ? በቃ
እሱ ነው እንትን የሚጸጽትሽ።
ወይኔ ጉድ ፈላ። አሁን ቢኒ ምንድን ነው የሚለኝ? በእግዚአብሔር ስም
ውጭልኝ በቃ ከዚህ በላይ እኔ መቆየት አልችልም። ራሴን እያሳመንኩ
ህይወቴን ካመሰቃቀልክ በኋላ።